ሰበር ዜና፣ የፋኖ ኃይሎች ወደ ወልቃይት ሰብረው ገቡ። ዛሬ ማለዳ ፋኖዎች በወልቃይት ዞን ያሉ ወረዳዎችን ሙሉ ለሙሉ ተቆጣጥረዋል። ከዚህ ቀደም ወልቃይት ያለውን የብልጽግና መዋቅር እናፈርሷለን ሲሉ አስጠንቅቀው የነበሩት የፋኖ ኃይሎች ዛሬ ወልቃይት ላይ ጀምረውታል። ከዚህ ቀደም ፋኖን ዘልፈው የነበሩት ኮሎኔል ደመቀ ዘውዱም ፋኖ በጀመረው እንቅስቃሴ ከፍተኛ ስጋት ውስጥ መግባታቸው እየተነገረ ሲሆን ከቦታው የተሰማው አዲስ መረጃ በቀዳሚነት በዝርዝር ታደምጡታላችሁ። ኢትዮጵያ ኤርትራን ልትወጋ ነው በማለት ግብጽ ክስ አቀረበች። የህዳሴው ግድብ ተገንብቶ በመጠናቀቁ ምክንያት በአባይ ወንዝ ላይ በላይነቷን ያጣችው ግብጽ ኢትዮጵያ ወደ ቀይ ባህር የምታደርገውን ጉዞ አደናቅፋለሁ ብላለች። በመንግስታቱ ድርጅት አምባሳደር የሆኑት ኦስማን መሐመድ የኢትዮጵያ የባህር በር ጥያቄ የጦርነት ጉሰማ ነው ሲሉ አጣጥለውታል። ይህም ሌላኛው አበይት ጉዳያችን ነው። በሌላ ዜና የሻዕቢያ ሰላዮች በህዝብ ተያዙ። የአዲግራት ህዝብ ጽምዶ ላይ የጀመረውን ዘመቻ አጠናክሯል። የሻዕቢያ መንግስት በትግራይ ክልል የተፈጠረውን ውጥረት እንደ ምቹ አጋጣሚ በመጠቀም ወደ ውስጥ ሰርገው የገቡ የሻዕቢያ ሰላዮች በአዲግራት ህዝብ ቁጥጥር ስር መዋላቸው ተሰምቷል። ዝርዝሩን ይዘነዋል፣ ታዳምጡታላችሁ። ከውጭ ዜና ትራምፕ ሞስኮን ለማንበርከክ ለዩክሬን የማናደርግ የለም ሲሉ አቋማቸውን አስታወቁ። አሜሪካ ዩክሬን ከሁለቱ ሀገራት ድንበር ርቀው የሚገኙት የሩሲያ የኃይል አቅርቦት መሰረተ ልማት ጥቃት እንድትፈጽም የሚያስችሉ የቴክኒክ ድጋፎችን ለማድረግ መዘጋጀቷ ተነገረ። ይህም የዝርዝር ዜናችን አንዱ አካል ነው። ሰላም ውድ ቤተሰቦች፣ እንደምን አላችሁ? ይህ ዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ። የፋኖ ኃይሎች ወደ ወልቃይት ሰብረው ገቡ። ዛሬ ማለዳ ፋኖዎች በወልቃይት ዞን ያሉ ወረዳዎችን ሙሉ ለሙሉ ተቆጣጥረዋል። ከዚህ ቀደም ወልቃይት ያለውን የብልጽግና መዋቅር እናፈርሰዋለን ሲሉ አስጠንቅቀው የነበሩ የፋኖ ኃይሎች ዛሬ ወልቃይት ላይ ጀምረውታል። ከዚህ ቀደም ፋኖን ዘልፈው የነበሩት ኮሎኔል ደመቀ ዘውዱም በጥቃቱ ቁጣ ውስጥ መግባታቸው ተሰምቷል። በአፋብኃ ሰሜን አማራ ቀጠና አርበኛ በላይ ዘለቀ እዝ ደጃዝማች ኮር ስር የሚገኘው የዋዋ ጎቤ ክፍለ ጦር ዛሬ መስከረም 23 ቀን 2018 ዓ.ም ከንጋት ጀምሮ ባደረጉት ተጋድሎ የጠገዴ ወረዳ ዋና መቀመጫ የሆነችውን ቅርቃር ከተማን በቁጥጥር ስር ማስገባቱ ታውቋል። ውጊያው አድማሱን አስፍቶ ቀጥሏል የተባለ ሲሆን የመንግስት ወታደሮችም ከወደ ፋኖ የተሰነዘረባቸውን ብርቱ ጥቃት መቋቋም አቅቷቸው ወደ ኋላ ማፈግፈጋቸው ተነግሯል። በወልቃይት ጉዳይ በርከት ያሉ ኃይሎችም በአንድ ላይ ተፋጠዋል። የፌዴራል መንግስቱ በወልቃይት መጫወት የሚፈልገው ጨዋታ አለ ያሉ በርካታ የትግራይ ኃይሎች ፋኖ እነ ኮሎኔል ደመቀ ዘውዱ ያላቸው አሰላለፍ ሌላ ነው። በሌላ በኩል ደግሞ ሱዳንና ኤርትራ ከእሁድ እስከ እሁድ አይናቸውን እዚሁ ስፍራ ላይ እንደተከሉ ይነገራል። ከሰሞኑ እዚሁ አካባቢ ላይ ሁለት አዳዲስ ክስተቶችን መመልከት ተችሏል። ይኸውም የፋኖ ኃይሎች በወልቃይት የጀመሩት ዘመቻና የአዲስ የክተት አዋጅ ነው። ከወራት በፊት ኮሎኔል ደመቀ ዘውዱ ፋኖን አስመልክተው አንድ የዘለፋና የትችት አስተያየት በይፋ ከሰጡ በኋላም በፋኖ አደረጃጀትና በኮሎኔል ደመቀ ዘውዱ መሃል ነፋስ መግባቱ ተሰምቷል። በመካከላቸው የተፈጠረውን ስንጥቅ አይሎ አንዱ አንዱን ወደ ማጥቃት እየተሸጋገረ መጥቷል። የመከላከያ ሰራዊት የወልቃይትን ሚኒሻዎች በማሰልጠን በአካባቢው ካሉ የፋኖ አደረጃጀቶች ጋር እንዲዋጉ አድርጓል እየተባለ ነው። ይህንን ተከትሎ እነ ኮሎኔል ደመቀ ዘውዱ በፋኖ ጉዳይ አሰላለፋቸውን ከአራት ኪሎ ጋር አድርገዋል። በዚህ የተበሳጩት የፋኖ ተዋጊዎች ካለፈው ቅዳሜ አንስቶ ልዩ ያሉትን ዘመቻ በወልቃይት መክፈታቸው ተሰምቷል። እነ ኮሎኔል ደመቀ ዘውዱ በይፋ በወልቃይት የብልጽግና ተወካይ መሆናቸውን መናገራቸው ተከትሎ በጎንደር አካባቢ የሚንቀሳቀሱ የፋኖ አደረጃጀቶች የወልቃይትን መዋቅር ለማፍረስ እንቅስቃሴ እንደጀመሩ አስታውቋል። ይህም ተከትሎ በወልቃይት ቀጠና ውጥረት አይሏል። እርሶስ በዚህ መረጃ ላይ ያሉት ሀሳብ ምንድን ነው? መልሶን በ comment ያሳውቁን እያልን ወደ ቀጣዩ ዜና አለፍን። ኢትዮጵያ ኤርትራ ልትወጋ ነው በማለት ግብጽ ክስ አቀረበች። የህዳሴው ግድብ ተገንብቶ በመጠናቀቁ ምክንያት በአባይ ወንዝ ላይ የበላይነቷን ያጣችው ግብጽ ኢትዮጵያ ወደ ቀይ ባህር የምታደርገውን ጉዞ አደናቅፋለሁ ብላለች። በመንግስታቱ ድርጅት አምባሳደር የሆኑት ኦስማን መሐመድ የኢትዮጵያ የባህር በር ጥያቄ የጦርነት ጉሰማ ነው ሲሉ አጣጥለውታል። የግብጽ አምባሳደር ኢትዮጵያን ለዓመታት ከኤርትራ ጋር ጦርነት ያካሄደና የከበበ እንዲሁም ወደ ባህር መውጫ የማግኘት ቅዠቶችን ለማሳካት በአዲስ ጦርነት አሁንም የሚያስፈራራ መንግስት በማለት አምባሳደሩ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ኢትዮጵያን ዘልፈው ተናግረዋል። በመንግስታቱ ድርጅት የኢትዮጵያ አምባሳደር ዮሴፍ ካሳይ በምላሹም ግብጽ ኢትዮጵያን እንድትታመስ የሚሰራ መንግስት ነው ሲሉ ክስ አቅርበዋል። ከዚህም ባሻገር ኢትዮጵያ በአባይ ግድብ ላይ ፈታኝ የሆነ አጠቃቀምና ለጋራ ተጠቃሚነት ስትሰራ፣ ግብጽ ግን በዓለም አቀፍ ሕጎች ላይ በማይታወቀው የታሪካዊ መብት ባለቤትነት ስም ወንዙን በብቸኝነት ነው መጠቀም የምትፈልገው በማለት ምላሽ ሰጥተዋል። የሻዕቢያ ሰላዮች በህዝብ ተያዙ። አዲግራት አደናውን አቀላጥፈዋለች። የሻዕቢያ መንግስት በትግራይ ክልል የተፈጠረውን ውጥረት እንደምቹ አጋጣሚ በመጠቀም ወደ ውስጥ ሰርገው የገቡ የሻዕቢያ ሰላዮች በአዲግራት ህዝብ በቁጥጥር ስር መዋላቸው ተሰምቷል። የአዲግራት ህዝብ ወጣቶቹን ከፊት በማስቀደም የህወሓት መንግስትና ተጣማሪ የሻዕቢያ ጦር ላይ ተቃውሞውን እያጠናከረ በመጣበት በዚህ ወቅት ላይ የሻዕቢያ ሁለት ሰላዮች በአዲግራት ህዝብ ቁጥጥር ስር መዋላቸውን የተነገረው። የሻዕቢያ መንግስት ከህወሓት ጋር የፈጠረው ጥምረት በራሱ እየተዳከመ በመምጣቱ ሻዕቢያ በራሱ ስምሪት እርምጃ ለመውሰድ የሚያስችል ቅድመ ዝግጅት ስራ ለመስራት ያሰማራቸው የስለላ አካላትም በቁጥጥር ስር መዋላቸው ተገልጿል። ቪዲዮአችን like ማድረግ አይርሱ እያልን ወደ ውጭ ዜና አለፍን። ሞስኮን ለማንበርከክ ለዩክሬን የማናደርገው ድጋፍ የለም፣ ዋሽንግተን። ዩክሬን ከሁለቱ ሀገራት ድንበር ርቀው የሚገኘው የሩሲያ የኃይል አቅርቦት መሰረተ ልማት ጥቃት እንድትፈጽም የሚያስችል የቴክኒክ ድጋፎች፣ የስለላ ሳተላይት መረጃ ማማከርና ማደራጀት ድጋፍ ለማድረግ መዘጋጀቷ ተነገረ። ከዋይት ሀውስ እንደሚወጡ መረጃዎች ከሆነም ከዚህ በተጨማሪ ከዩክሬን ከተተኮሰ በቀላሉ ሞስኮን ማጥፋት የሚችለውን የምትመካበትን ረጅም ተወንጫፊ ቶማሃውክ ክሩዝ ሚሳኤሎችን ለኪየቭ ለማቅረብ እያጤነች እንደሆነ ሰምቻለሁ ሲል አልጀዚራ ዘግቧል። ይህ የዋሽንግተን የድጋፍ ውሳኔ ፕሬዚዳንት ዶናልድ ትራምፕ ሰላም ለማውረድ ከፑቲን ጋር የነበራቸው ንግግር አጠናክረው ከቀጠሉ በኋላ የፈረሙት የመጀመሪያው የታወቀ የፖሊሲ ለውጥ ነው ተብሏል። የአሜሪካ ባለስልጣናት እንደገለጹት ከአሜሪካ የሚደረግላት ድጋፍ ዩክሬንን ከድንበሯ ርቀው የሚገኙ የነዳጅ ማጣሪያዎች፣ የቧንቧ መስመሮች፣ የኃይል ማመንጫ ጣቢያዎችና ሌሎች መሰረተ ልማቶችን ኢላማ እንድታደርግ ያስችላታል። የኔቶ አጋሮችም ይህንኑ እንዲከተሉና ተመሳሳይ ትብብር ማድረግ ይገባቸዋል ብለዋል። በፕሬዝዳንት ዶናልድ ትራምፕ የሚመራው የአሜሪካ አስተዳደር ኪየቭ ጦርነቱን ማሸነፍ እንድትችል የሩሲያ ቁልፍ መሰረተ ልማት፣ የነዳጅ ማጣሪያ፣ የወታደራዊ ቤዞች፣ የመሳሪያ ፋብሪካዎችና ሌሎች የሳተላይት ምስሎችን የክትትል መረጃዎችን ጨምሮ የዩክሬንን ጥቃቶች ትክክለኛነት ለማሻሻል ከፍተኛ እገዛ ያላቸውን የስለላ ድጋፎች እንደሚያደርግ አሳውቀዋል። ከዚህም ባሻገር ዋሽንግተን እስከ 800 ኪሎ ሜትር ርቀት ላይ ኢላማዎችን ሊመታ ይችላል የሚባልለትን አሜሪካ ሰራሽ የቶማሃውክ ሚሳኤሎችን ወደ ዩክሬን ልትልክ እንደምትችል ቫንስ ተናግሯል። ስትሪት ጆርናል እንዳለው ዋሽንግተን ለረጅም ጊዜ መረጃ ለኪየቭ ስትሰጥ ቆይታለች። ነገር ግን አዲሱ የአሜሪካ ቴክኒካዊ ድጋፍ መረጃ የክሬምሊንን ገቢና ዘይት ለማሳጣት በማለም እንደ ማጣሪያ፣ የቧንቧ መስመርና የኃይል ማመንጫ የመሰረተ ልማቶችን ለመምታት ቀላል ያደርገዋል ብለዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ሐሙስ ዕለት በኮፐንሃገን በተካሄደው የአውሮፓ ፖለቲካ ማህበረሰብ ጉባኤ ላይ ከአሜሪካ አቻቸው ጋር ስለ ሁኔታ መወያየታቸውን አረጋግጠዋል።
ውድ የዜና ላፍታ ቤተሰቦች፣ የሰዓቱ መረጃዎቻችን ያዳመጣችሁትን ይመስል ነበር። ስለተከታተላችሁን እያመሰገንን ቻናላችን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን በዚሁ ተሰናበትን። ጤና ይስጥልን።